الحمد لله الذي يهدي من يشاء برحمته ويضل من يشاء بحكمته، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን እያልኩኝ ኢንሻ አላሁ ተዓላ እንግዲህ ለአላህ ስብሓነሁ ወተዓላ ምስጋና ይገባ። በራህመቱ፣ በፍቃዱ፣ በእዝነቱ ሰውን ወደ ትክክለኛ መንገድ የሚመራ አላህ ስብሓነሁ ወተዓላ፣ እንዲሁም ደግሞ በጥበቡ ወይ ደግሞ ለጥበቡ አላህ ስብሓነሁ ወተዓላ የሚያጠመው ጌታ ምስጋና ይገባ። አላህ ስብሓነሁ ወተዓላ ሁሉንም ሲያደርግ ሁሉም ነገር ምክንያት አለው። ሁሉም ነገር ጊዜና ቦታ አለው። አላህ ስብሓነሁ ወተዓላ በፈለገበት ሰዓትና ቦታ እንጂ ምንም የሚሆነው ነገር የለም። ስለዚህ አላህ ስብሓነሁ ወተዓላ ኸይርን የፈለገለት ሰው፣ አላህ ስብሓነሁ ወተዓላ መጨረሻውን ሊያሳምርለት የፈለገ ሰው ቦታውና ጊዜውን ጠብቆ አላህ ስብሓነሁ ወተዓላ ለራሱ የሚወደውን ነገር ይወድለታል። አላህ ስብሓነሁ ወተዓላ يقول في محكم تنزيله في سورة آل عمران፣ አላህ ስብሓነሁ ወተዓላ ሱረቱ አል ኢምራን ምዕራፍ 3 ቁጥር 19 ላይ إن الدين عند الله الإسلام፣ አላህ ስብሓነሁ ወተዓላ ዘንድ ተወዳጅ የሆነ እምነት እስልምና ነው ይለናል። ቀጥለና ቁጥር 85 ላይ ومن يبتغ غير الإسلام دينا فلن يقبل منه فهو አላህ ስብሓነሁ ወተዓላ ومن يبتغ غير الإسلام دينا፣ ከእስልምና ውጭ ሌላ እምነት የሚፈልግ ሰው فلن يقبل منه፣ ከሱ ላይ ተቀባይነት የለውም። ከዛስ ያ ሰው የሌላ እምነት የሚፈልግ ከሆነ ከኸሳራዎች ወይ ደግሞ ከከሰሩ ሰዎች ጋር ይሆናል። መጨረሻቸው ካላማረ እንዲሁም አኽራ ላይ ከከሰሩት አላህ ስብሓነሁ ወተዓላ ያደርጋቸዋል ይላል። አላህ ስብሓነሁ ወተዓላ እኛን ወዶን መርጦን ዱንያ ላይ ከሙስሊሞች ያደረገን፣ አላህ ስብሓነሁ ወተዓላ እንደመረጠን አኽራችንም አላህ ስብሓነሁ ወተዓላ ያሳምርልን። ይህን ልልባችሁ የፈለግኩት እንግዲህ አላበዛባችሁም። ዛሬ አላህ ስብሓነሁ ወተዓላ ትላንት ወገናችን ፋሲካ ብለን ስንጠራት ነበረ። ዛሬ እህታችን ፋሲካ እያልን ስንጠራት በትልቅ ደስታ ይሆናል ማለት ነው። አዎ፣ እህታችን ፋሲካ ለምን፣ እንዴት፣ ምክንያቱስ ምንድን ነው የምለው እስካሁን በእኔ በኩል ምንም የማውቀው ነገር ባይኖረኝም ስደመር ከራሱ አንደበት እኔ እስልምናን ተቀብያለሁ ምትለውን ቃል ባልሰማም፣ እውነት እህቶች እንደለቀቃችሁ ከሆነ፣ ወንድሞች share እያደረጋችሁ እንደሆነ፣ ይህን የምልበት ምክንያት ምን እንደሆነ ታውቃላችሁ? ድንገት ከባለቤቱ ነገሩን ካልተሰማ አንድ ነገርን መናገር ትንሽ ከባድ ስለሆነ ይቺን ነገር ቅንፍ ውስጥ ማስገባት ፈልጌ ነው። ይሄን ስናገር ከወንድሞቼ እንደሰማው ትክክል እውነተኛ እምነት ተቀብላ ከሆነ እውነትም አላህ ወዷት መርጧት ወደ እስልምና አምጥቷታል። አላህ ስብሓነሁ ወተዓላ መንገዱ ልመራ ስፈልግ ሰውን ሰበብን ያስቀምጥለታል። ለእሷ ሰበብ የሆነው ነገር ምን ይሆን? ኢንሻአላህ እኔም እናንተም አብረን ከእሷ የምንሰማ ይሆናል። እንዲሁም ለዚች ልጅ አንተ ሰበብ ሆነ ይሆን? አንቺ ሰበብ ሆነሽ ይሆን? በአኽላቅሽ ነው? በዳዕዋሽ ነው? በምክርሽ ነው? በምንሽ ሰበብ ሆነሽ ይሆን ለእህትሽ? ያሬት አንቺ እህትሽን ጥሩ መንገድ እንድትመራ ሰበብ ሆነሽላት ቢሆን ዛሬ ደስታ ምን እንደምሰማሽ አላውቅም። እንዲህ የምንደሰትበት ምክንያት ምን እንደሆነ ታውቃላችሁ? ብዙ ጊዜ ሙስሊሞች ለምንድን ነው እንደሚደሰቱት? አንድ ሰው ወደ እስልምና ስገባ ለምን ደስታቸውን ይገልጻሉ? ትልቁ ምክንያት ምንድን ነው? አላህ ስብሓነሁ ወተዓላ ከጀሃነም ቅጣት አውጥቶ ሰውን ወደ ጀነት መንገድ በር ሲያመጣቸው እንደሰታለን። ለምን? አንድ ነፍስ ከገሃነም ማዳን ማለት ቀላል አይደለም፣ ቀልድ አይደለም። ለዚህ ነው የምንደሰተው፣ ሌላ ነገር አይደለም። ምክንያቱም እኛ ሙስሊሞች ጥሪ ስናደርግ ሰውን በውሸት አይደለም፣ በማታለል አይደለም፣ በመስረጃ አድርገ ነው ጥሪ ስናደርግ ምንም ገንዘብ ሳንሰጥ፣ ምንም ወጪ ሳናወጣ እባካችሁን አላህ ስብሓነሁ ወተዓላ ተገዙ፣ ትክክለኛ መንገድ ይህ ነው ብለነው እናስተምራቸዋለን። ይህን ተቀብሎ ግን በራሳቸው ፍቃድ ማንም ሳያስገድዳቸው ወደ እስልምና ስመጡ በጣም ያስደስተናል። ለዚህ ነው የምንደሰተው። አሁንም ደስታዬን ለመግለጽ እህቴ ፋሲካ ትክክለኛ እውነት የሆነውን ከሷ ውጪ መንገድ የሌለው፣ ከሷ ውጪ ገነት የማይገኝበት፣ ከሷ ውጪ ትክክለኛ አምላክን ማምለክ የማይቻልበት አንዱ አምላክን አላህ ስብሓነሁ ወተዓላ አምነሽ ተቀብለሽ ከሆነ አሁንም አላህ ስብሓነሁ ወተዓላ በዛ ላይ ያጽናሽ። እኔም ለአላህ ስብሓነሁ ወተዓላ አልሐምዱሊላህ ሱመ አልሐምዱሊላህ ብዬ ምስጋናዬን አስገባለሁኝ። ምክንያቱም ይህ እስልምና በጉልበትና በገንዘብ ሳይሆን በዳዕዋ አላህ ብቻ መርጦ ስለምጠራን ከኔም ጭምር ወደ እስልምና ስለመጣን በጣም ደስ ስለምለኝ በርተሽ ደግሞ ብዙ ነገር እንደምትሰሪ ተስፋ እናደርጋለን። ስለዚህ ወደ እህቶቼ እና ወንድሞቼ ሳልፍ፣ ወንድሜ ወይ አሰላሙ አለይኩም እያልክ የምትጨፍርና የምትዘፍን፣ እህቴ ወይ ሂጃብሽን አድርገሽ ሁሌ ከዘፈን ጋር ራስሽን እያቀነባበርሽ የምትለቂ ውድ እህቴ ወይ ልብስሽን አውራሽን እየገለጽ የተቅዋ ልብስሽን እያወለቅሽ በየሚዲያው ላይ ምትደንሽ እህቴ ወይ አላህ ይድረስልሽ። ውዷ እህቴ፣ ሌላው እምነት ትክክለኛ እውነት የት አለ ብሎ ፈልጎ ስመጣ እኛ ደግሞ ውስጥ ተቀምጠነው ያለንበት ኒዕማ ከመርሳት የተነሳ ብዙ ነገራቶች እየሰራን እንገኛለን። እስቲ ትንሽ እናስብ። በእኛ ምክንያት ሰው እስልምና ስጠላ፣ በእኛ ምክንያት ሰው ከእስልምና ስሸሽ፣ በእኛ ምክንያት እስልምና ስሰደብ ምን ያህል ይሰማናል? አንቺ ወጣት እህቴ ወይ ወጣት ወንድሜ ወይ ወላሂ ነው የምላችሁ፣ የፈለገ ነገር ይሁን በበኩልሽ የቻልሽውን ኃይል እስልምና ክፍተት ሊያገኘው አይገባም። የቻልክ ኃይል የራስን ቀዳዳ መድፈን ሞክር። አንቺም የቻልሽ ኃይል ዝጊው። እኔ የበኩሌን ከሰራውን ሌላውም የበኩሉን ሚናው ከተወጣ እስልምና በአግባቡ ልናስተምረውና ልናስታውቅ እንችላለን። ስለዚህ ውድ እህቴ ይመስል ቆንጅናሽን ውጭ ላይ እየዘረገፍሽ ከዘፈን በዛ ላይ ይህ ውድ ገላ እንቁ የሆነ ውጭ ላይ አውጥተሽ እያረከሽ ስደመር እምነትሽን እያሰደብሽ ስትኖሪ ለጊዜ ወጣት ነሽ ብሰማሽም አንድ ቀን ግን እንደምትተይ ተስፋ አለኝ። ነገር ግን ወጣትነት ላይ ሆኖ እስልምና ስር መገዛት በእስልምና መሄድ ምንኛ ያማረ ነው። እስቲ ሱብሓነላህ፣ አንቺ 10 ዕድሜ ውስጥ ሆነሽ፣ 20 ዕድሜ ውስጥ ሆነሽ አይ ነፍስያን አሸንፊያታለሁ እኔ እኔ ለእኔ የምገባኝ ትክክለኛ አላህ መንገድ ላይ መጓዝ ነው ብለሽ التزام ሆነሽ ስትሄጂ ያ አላህ በወጣትነቱ ዲኑን የያዘና ዲኑን እንዳይደፈር ያደረገ ወላሂ ጥፍጥናውን ብታውቆ እንደዛ ጊዜያችሁን ባታባከናችሁ፣ ወላሂ በወጣትነት ጭንቅላታችሁን መያዝ የምችለውን ያህል ብታውቁ፣ የወጣትነት አቅማችሁን ብታውቁ በተጠቀማችሁበት ነገ ያሌት ያሌት ትላላችሁ፣ ዋ ጥፋቴ ትላላችሁ። ያሳትሉ በፊት ግን ወጣትነታችሁን ተጠቀሙበት። ስንቶች ቁንጅናቸውን ይዞ ከምድር በታች ሆነዋል። ስንቶች አቅማቸውን፣ ጉልበታቸውን፣ ጥንካሬያቸውን ይዞ ለሐድ ስር ገብቷል። ስንቶቻቸው ገንዘባቸውን ለባዳ ትቶ፣ ባላቸውን ለባዳ ትቶ፣ ቆንጅናቸውን ለአፈር ትቶ ወደ አኽራ ተጉዘዋል። እና መሄጃችን የማይቀርበት ቦታ ለመሄድ ምን ያህል ተዘጋጅተናል? ዝግጁ ነን ለመሆኑ? እኔ እየጨፈርኩ ልሙት ወይስ እኔ አላህ ስብሓነሁ ወተዓላ እያመለኩ ከዚህ ዱንያ ልጓዝ? የትኛው ይሆን ለእኔ የተመረጠ እምሆነው? ራሳችንን ጠይቅ፣ ራሳችንን ጠይቅ። ኢነማ ልሐያቱ ዱንያ ለዒቡን ወላህውን ወዚነቱን ወተፋኽሩን በይነኩም ፊል አምዋል ወልአውላድ። ይቺ ዱንያ ርካሽ ናት፣ ቀላል ነገር ናት፣ ጫውታ ናት። ወተፋኹሩን በይነኩም እንዲሁም ብልጭልጭ ናት። በመካከላችሁ በእሷ ትፎካከራላችሁ። አዎ ፉክክራችን ግን እዚሁ ይቀራል። ማን ይበልጣል ማን በታች እዚሁ ይቀራል። ማን እንደምበልጥ ግን አላህ ስብሓነሁ ወተዓላ ሱረቱል ሑጁራት ምዕራፍ 49 ቁጥር 13 ላይ ሲናገረን ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም። እናንተ ሰዎች ሆይ እኛ ከሴትና ወንድ ፈጠርናችሁ፣ እንዲሁም ከተለያየ ጎሳዎች አደረግናችሁ። ነገር ግን ይህም ሆኖ ግን ከእናንተ መካከል አላህ ስብሓነሁ ወተዓላ በላጩ ዛሬ ዱንያ ላይ በቁንጅና መወዳደር፣ ዛሬ በዳንስና በጨፈራ መወዳደር፣ ዛሬ በገንዘብ የምተማመንና የምፎካከር ሳይሆን የአላህ ስብሓነሁ ወተዓላ ተቅዋ ልቡ ላይ ያለ ሰው ነው ይለናል። ስለዚህ አላህ ስብሓነሁ ወተዓላ ተቅዋውን ያልብሰን። አላህ ስብሓነሁ ወተዓላ የምትወደውን ስራ ሰርተን ከሱ ጋር የምንገናኝ እያደርገን። አላህ ስብሓነሁ ወተዓላ ከዚህ ወደ አኽራ ስንሄድ ይቺ ነፍስ ወደ አላህ ለመሄድ የምትደሰት እንጂ ወደ አኽራ ለመሄድ አላህን መገናኘት ከሚሸሽ አላህ አድርገን። ወላሂ ነፍስያችን ከዚህ ዱንያ ስትወጣ ወደ አላህ መሄዳችን የምንፈራ ከሆነ ያ አላህ መሲራችን መግቢያችን ምንኛ የከፋች ነው። አላህ ስብሓነሁ ወተዓላ ለመገናኘት ምትቸዋከል ነፍስ ከሆነች ግን ወላሂ መቀመጫችን ያማረ ይሆናል። ያ መቀመጫችን ያማረ እንዲሆን ግን ዛሬ ልንሰራበት ይገባል። አይ ዛሬ ወጣት ነን፣ ዛሬ ትቼ ነገ ካረጀው እደርሳለሁ የሚል አማርኛ በእስልምና የለም። ዑመር ብን አልኸጣብ ረዲየላሁ አንሁ ምን አሉ? ማታ ስደርስ ጠዋት እንደማደርስ ሆነ እደር፣ ስነጋልህም ልክ እንደማታመሽ አድርገ ስራ። ነዓም። እንዲሁም ሌሎች ዑለማዎች ምን ይላሉ? ዱንያ ላይ ስትኖር ለአኽራ ስትሰራ ነገ እንደምትሞት አድርገ ስራው። ለዱንያ ስትሰራ ግን እድሜ ልክ እንደምትኖር አድርገ ስራ። ለምን ዱንያ ላይ የምትሰራውን ነገር ኸይር ነገራቶች ገንዘቦች ድህነት ብታስወርቅም ራስ ብታልፍ ሌሎች ታስተላልፋለህ። ግን አኽራህንስ የምትሞትበት አጀልህ የምመጣበት ቀን ስለማታቅ ኸይር ነገራቶችን ልክ አሁን ከዚህ ደቂቃ በኋላ ነገ 1 ሰዓት 2 ሰዓት በኋላ መሞት አላቅም ብለህ ልክ አሁንን እንደምትጓዝ ሆነ ለአኽራክ ስራ ይላሉ። እባካችሁን ኢንሻአላህ እኔም እናንተም ኸይር ሰርተን ጥሩ መንገድ ላይ ሆነን ሌሎችን ወደ ጥሩ ስነ ምግባርና ወደ ትክክለኛ እምነት ምንጣራ አላህ ስብሓነሁ ወተዓላ ያደርገን እያልኳችሁ መልእክትን እዚህ ላይ ጨርሳለሁኝ። አላህ ስብሓነሁ ወተዓላ ባላችሁበት ይጠብቃችሁ፣ ኸይርን ሁሉ ይወፍቃችሁ እያልኩኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።